እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ይህ አዋዜ ሰበር ነው። ኢሳያስ እንደምን ዋልክ?
እግዚአብሔር ይመስገን አለም።
ይህንን ዜና በዜና መልክ ወይም በንባብ መልክ ለማቅረብ ያልፈለግኩበት ምክንያት አላብራራለሁኝ። ነገር ግን ለአድማጮቻችን አንዳንድ ለየት ያለ ግንዛቤ ይሰጣል በሚል የማቀርበው ነው። እኔ ለወትሮ በመተማመን የማቀርባቸው ዜናዎች በአብዛኛው ያው ወደድንም ጠላንም ከታወቁት ዓለም አቀፍ ሚዲያዎች በአብዛኛው ያው የምዕራባውያን ናቸው። ቢሆንም እነሱን እንግዲህ ግራና ቀኝ በማነጻጸር በማገናዘብ ከአልጀዚራ እስከ ሲኤንኤን፣ ቢቢሲ፣ ሮይተርስ፣ ዘጋርዲያን እንዲህ እያልክ ልትጠራቸው ትችላለህ። የታወቁትን ፎክስ ኒውስ በተለየ ምክንያቶች አንዳንዴ እዛ የምታይበት ሁኔታ አለ። ብዙ ጊዜ ለአድማጮች ግልጽ ለማድረግ የምፈልገው በዚህ በራሽያ ጦርነትን በተመለከተ የዩክሬን የሆኑ የዜና ምንጮች የሚዘግቧቸው የተለያዩ ነገሮች አሉ። እነሱ ላይ ያው ከባድ ጥንቃቄ ታደርጋለህ። ነገር ግን በሌሎች ዓለም አቀፍ ሚዲያዎች ከመዘገባቸው አኳያ በተለያዩ ማገናዘቢያዎች ግን የተወሰኑትን ትወስዳለህ። ልክ እንደዚህ ሁሉ በራሽያ ወገን ደግሞ የራሽያ ፕሬሶች አሉ። ከእነሱም አልፎ አልፎ የምወስድበት አጋጣሚ አለ። ይህንንም የተለያየ ማገናዘቢያ ማድረግ ነው። አሁን አድማጮች እንዳይ ምንድነው point ኡን ንገረን ሊሉ ይችላሉ። መሰለ ኢሳያስ ዜናው የራሽያ ቱዴይ የሚባለው የራሽያ ዜና አገልግሎት ነው። ይሄ የውጭ አገልግሎት ልትለው ትችላለህ። በእንግሊዝኛ፣ በፈረንሳይኛ እንዲሁም በሌሎች የማላውቃቸው ቋንቋዎች ስርጭት ይሰጣል እና በጣም professional ነው አቀራረቡ። የራሳቸው ዘጋቢዎች ያሏቸው፣ reporting ኣቸው ከማናቸውም ከማውቃቸው የትኛውን መጥቀስ ትፈልጋለህ? ቢቢሲ፣ ሲኤንኤን ከምትላቸው እውነቱን ለመነጋገር እንደው ይበልጣል ልል እችላለሁ። አቀራረባቸው በጣም በጣም እንትን ነው። ስለ ጦር ሜዳ ሲዘግቡ ጦር ሜዳው ላይ ሆነው ነው። የሀገሪቱን ፕሬስ፣ የሀገሪቱን ባለስልጣኖች ብዙ ነገር ይሰራሉ። አሁን ምን የሚል ዜና በሰበር እያየው መሰለ? የራሽያ የኢንተርኔት መረጃ ፋይል ሰባሪዎች hackers ተቧድነው የዩክሬን ጦር ኃይሎችን የከፍተኛ መኮንኖች፣ ይሄ እንግዲህ ከፍተኛ የመከላከያ ሚኒስቴር ማለት ነው። በመከላከያ ሚኒስቴር የኢንተርኔት መሰረተ ልማት ውስጥ ከፍተኛው ሚስጥርና ጥበቃ የሚደረግለት ማለት ነው። ጥበቃውንም ሲገልጹ በኔቶ ስታንዳርድ፣ በኔቶ ደረጃ ነው። አጠቃላይ የኢንተርኔት ከ hackers፣ ከኢንተርኔት የመረጃ ዘራፊዎች ለመጠበቅ ያው እነሱ እንዳቀረቡት ወታደራዊ የሚስጥር ቋንቋ ምንድን የሚስጥር ማመሳጠሪያ የሚስጥር መረጃ አጻጻፍ አላቸው የ military። እንደዚሁም አዎ መረጃውን የሚይዙት ይሄ ግልጽ ቦርሳ በራሳቸው በሚስጥር አጻጻፍ ነው የሚይዙት። እንደዚሁም ሌሎች በ system ደረጃ ብዙ ላብራራቸው አልችልም እኔ። ከኢንተርኔት hackers ከነሱ ለመጠበቅ የሚያደርጉት የመከላከያ system ማለት ነው። እና ያም በጣም የተራቀቀ፣ በጣም actively የሚሰራ በኔቶ ደረጃ ነው። የዩክሬን ጦር ኃይሎች የከፍተኛ መኮንኖች የመረጃ ቋት የሚጠበቀው። አሁን እነዚህ በቡድን የተደራጁ የራሽያ የኢንተርኔት ሰባሪዎች ታውቃለህ፣ እንግዲህ በአሁን ባለንበት ዘመን በጥይትና በቦምብ ከመገዳደል ባልተናነሰ ሁኔታ ይሄ የኢንተርኔት ሰበራ፣ መረጃ መዝረፍ ወይም ምንድነው ጭንቅላቱን ምንድነው ማቃወስ፣ በኮምፒውተርህ የምትሰጣቸውን አገልግሎቶች በማቋረጥ፣ ስለዚህ የ system ን ማፍረስ የመሳሰሉ ውጊያዎች ከባድ ናቸው። እና አሁን ምንድን ነው የሚሉት እነዚህ የራሽያ የተቧደኑ ጥቂት hackers የብዙ ጊዜ ጥረት ነው። መጨረሻ ላይ ቀንቶን ገባን ነው የሚሉት። እዚህ የራሽያ የዩክሬን ጦር ከፍተኛ መኮንኖች በከፍተኛ ሚስጥር የሚጠበቅ የመረጃ ቋት ውስጥ፣ የመከላከያ ሚኒስቴሩ ቋት ውስጥ ገባን ብለው የዘረገፏቸው ፋይሎች ብዙ ናቸው። እና ከነዚህ ውስጥም የሞቱ የተገደሉ የዩክሬን ወታደሮች ምስሎች፣ ፎቶግራፎች ክምችት ሰፊ ነው። አሁን ኢሳያስ ይሄንን ቀደም ሲል መጀመሪያ ላይ እንደገለጽኩት በቀጥታ ሰበር ብዬ እንደ ሌሎች ዜናዎች በንባብ ያላቀረብኩበት ምክንያት መጀመሪያ አድማጮቻችን ይህንን መረጃ ሲወስዱ ትንሽ ጨው የየራሳቸውን ጨው እየጨመሩ ይውሰዱ ለማለት ነው። የየራሳቸውን መመዘኛ ያስፈልጋል። ምክንያቱም ይህ የዜና ምንጭ የራሽያው ራሽያ ቱዴይ ነው። ምንድን ነው የሚለው? ባገኙት ወይም ሊዘርፉ በቻሉት ፋይል ላይ ተመዝግቦ ተከትቦ እንዳገኙት ከ2022 ከዩክሬኑ ጦርነት ራሽያ ልዩ ዘመቻ የምትለው ከመጀመሩ አንስቶ እስካሁን ድረስ የተገደሉ በጦር ሜዳ የዩክሬን ወታደሮች ቁጥር 1.7 ሚሊዮን ይላል ኢሳያስ። የተገደሉ ወይም የደረሱበት ያልታወቀ በሚል ነው። No፣ ይሄ ትልቅ ቁጥር መሆን ብቻ ሳይሆን ይከብዳል፣ really ይከብዳል። የምንኖርበት reality ያስፈራል። እውነቱን ለመናገር ብዙ ጊዜ ደጋግመን ብለነዋል። በዚህ ዘገባ ውስጥ በሁለቱ ወገኖች መካከል የሚለዋወጧቸውን የጥፋት መሳሪያዎች አቅም ግምት ውስጥ አስገብተን ስናየው ይሄ በዚህ የቴክኖሎጂ ደረጃ በዚህ የገንዘብ መጠን ይሄ ውጊያ ወደ አፍሪካ ብታመጣው ግማሽ የአህጉሪቱ ግማሽ ሕዝብ አልቋል ብለህ ማሰብ ትችላለህ። የእነሱ እንግዲህ
በሌላ መልኩ ደግሞ ስትመለከተው ዩክሬን የመከላከል ጦርነት ነው እያደረገች ያለችው። ሩሲያ ደግሞ የማጥቃት ጦርነት ነው እያደረገች ያለችው።
ስለዚህ በሩሲያም በኩል ደግሞ ያለው የሞት ቁጥር እንዲሁ ያው ግምት ነው። ከዚህ ቁጥር እኮ የሚተናነስ ላይሆን ይችላል ብዬ ነው የምገምተው።
አሁን አንዱ ይሄንን ለማቅረብ አስፈላጊ ነው ብዬ ያመንኩበት ምዕራባውያን በተደጋጋሚ አሜሪካ ለብቻዋ፣ እንግሊዝ ለብቻዋ ይህን መረጃ በመስጠት ይታወቃሉ። ስለ ራሽያ ሙትና ቁስለኛ በየጊዜው update አረግን እያሉ ነው የሚያቀርቡት። ነገር ግን እውነቱን ለመናገር በዛው መጠን ደግሞ የዩክሬንን update አያደርጉልም ወይም ደግሞ question አያደርጉም። ስለዚህ አሁን ለአድማጮቻችን የሆነ balancing መስራት አለብን። ስለዚህ አሁን የግድ አሁን እዚህ ራሽያ ቱዴይ ያቀረበውንም አይነት ዘገባ አንዳንዴ መውሰድ አለብን። በራሽያ በኩል የሚሉት እስካሁን 1 ሚሊዮን የራሽያ ወታደሮች ወይ ሞተዋል ወይ ቆስለዋል ነው የሚሉ። ስለዚህ ምን ያህሉ ሙት ምን ያህሉ ቁስለኛ የሚለው ሊያነጋግር ይችላል። እስኪ እንግዲህ አብዛኛው ሙት ነው የሚሆነው፣ ጦር ሜዳ ነው። ከዛ ሁሉ ፍላጻ የመትረፍ ዕድል ዝም ብሎ ነው። ነገር ግን ቆስሎ መትረፍም ሌላው ነው እና ይህንን በተደጋጋሚ ነው የሚሉት። ፕሬዚደንት ዶናልድ ትራምፕ በተለይ ደግሞ በሚሊዮን የሚቆጠር ነው የሚሉት በፊትም እና ዶናልድ ትራምፕን አንዳንድ ጊዜ የእሳቸውን ቁጥር መውሰድ አለብን በሚል ማቅረባችንን ታስታውሳለህ። ምክንያቱም እሳቸው ፕሬዚደንት እንደመሆናቸው በምርጫውም ጊዜ በምርጫ አሸናፊነታቸው ቀጣይ ፕሬዚደንት ስለነበሩ የሀገሪቱ የስለላ መዋቅሮች ወይም አውታሮች የሚሰበስቧቸውን የዓለም ሁኔታ ላይ የተመረጁ፣ እንደ ዩክሬን ያሉም በልዩ ሁኔታ የተመረጁ የስለላ መረጃዎች ይነገራቸዋል። እንደዚህ ነው የሚል እና ይሄንን መረጃ የማግኘት መብት ስለነበራቸው ከማንም የተሻለ ስለዛ ጦርነት እልቂት መናገር ይችላሉ ማለት ነው። እሳቸው የሚሉት በሁለቱም በኩል በሚሊዮኖች ነው የሚያልቁት እያሉ ነው የሚናገሩ የነበሩት እና ለዚህ ነው የጦርነት መቆም አለበት ይሉ ነበረ። ስለዚህ በራሽያ በኩል በ1 ሚሊዮን ሙት ወይም ቁስለኛ የሚለው በተደጋጋሚ የተዘገበ ነው። ኢሳያስ ስላነሳውም ትክክል ነው። በተለይ በውጊያ ላይ አጥቂ በምትሆንበት ጊዜ ቦታ ለማስለቀቅ ነው አንተ የምትሄደው። ስለዚህ ቦታ ለማስለቀቅ ስለምትሄድ ከምሽግህ ከጦር ሰፈር ወጥተህ ነው የምታጠቃው። ስለዚህ ብዙ ጊዜ ያው ማንም እንደውም እልቂቱ ከፍተኛ እንዲያውም ዋነኛውን ድብደባ የሚያደርጉት እንደ የከባድ መሳሪያ የአየር ኃይል ድብደባዎች፣ እነዚህ የመሳሰሉ ድብደባዎች መጀመሪያ ይፈጸማሉ እግረኛው ከመነቃነቁ በፊት። ከዛ ብረት ለበስ አስቀድመ ምን እንደዚህ ነው የምትሄደው። ዓላማው ምንድን ነው? ለጠላት ምሽግ ውስጥ ሆኖ አላስለቅቅም ብሎ ጥቃት የሚፈጸምበት ደግሞ ጣቱን ቃታ ላይ አድርጎ ነው የሚጠብቀው። ስለዚህ አሁን አንተ ነቅለህ ወደ እሱ እየሄድክ ስለሆነ በመሃል ለጥይት ትጋለጣለህ እና ብዙ ጊዜ አጥቂዎች more ይሞታሉ ከተከላካዮች። ግን እንደ ዩክሬን ባለ ጦርነት ላይ የግድ ይሄ መሆን አለበት አንልም። ምክንያቱም በጣም በቴክኖሎጂ የታገዘ ውጊያ ነው የሚያደርጉት እና የ fire power በምትለው ደግሞ የራሽያ ብዙ ብዙ እጥፍ ይበልጣል። ለምሳሌ የራሽያ የመድፍ ድብደባን ከዝናብ ጋር ነው የሚያስኬዱት። Basically የቅንቡላ ዝናብ ነው የሚሉት እና ራሽያ በሆነ በደቂቃ ውስጥ በተለያዩ ቦታዎች ልታከታት ልታረባርብ የምትችለው እሩምታና ዩክሬን ልታደርገው የምትችለው እጅግ በጣም የተለያዩ ናቸው። ስለዚህ ይሄ የተለያየ የአየር ኃይል ያላት የበላይነት፣ የሚሳይሎቹ ክንፋም እነዚህ ቦምብ ተጨምረው ያላት ደግሞ fire power አጥለቅላቂ መሆኑ ይሄን ደግሞ balance ሊያደርገው ይችላል። ኢሳያስ፣ ለወትሮ የምናውቀውን አጥቂው ብዙ ይሞታል፣ ተከላካይ ቦታ ሊያጣ ይችላል እንጂ ብዙ አይሞትም የምንለውን በዚህኛው ላይ ተፈጻሚ ልናደርገው ያስቸግራል። ከራሽያ የተኩስ የበላይነት አንጻር ማለት ነው። ስለዚህ አሁን ወደዚህ ስንመጣ የዩክሬኖች 1.7 ሚሊዮን ይላል ኢሳያስ፣ እና በጣም ነው የሚዘገንን። ይህንንም እዛው ፋይሉን እያሳዩ ነው የተለያየ ከዛ ያወጡበትን በየዓመቱ የዩክሬን ወታደሮች እልቂት እየጨመረ መሄዱን ነው የሚያሳየው። ለምሳሌ ጦርነቱ በ2022 ሲጀመር ያለቁት የዩክሬን ወታደሮች ቁጥር 118,500 ነው። በነገራችን ላይ 2022 February 24 በፈረንጅ አቆጣጠር፣ በኢትዮጵያ ደግሞ የካቲት 17 2014 ነው። በ2023 በቀጣዩ ዓመት የተገደሉት ወይም ያው የት እንደደረሱ ያልታወቁት የዩክሬን ወታደሮች ቁጥር 405,400 ነው ኢሳያስ። በ2024 እንግዲህ በፈረንጆች አቆጣጠር ብናወራው ባለፈው ዓመት 595,000 ነው። አሁን በ2025 እንግዲህ በፈረንጆች ከጥር ወር ጀምረ ማለት ነው፣ በእኛ ለማምጣት ይህንን ከጥር ወር ጀምረ እስካሁን ለምሳሌ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ በ8 ወር ጊዜ ውስጥ ያለቁ የዩክሬን ወታደሮች ቁጥር 621 ሺህ ይላል።
በስመ አብ፣ በጣም ትልቅ ቁጥር ነው፣ እየጨመረ ነው።
ትልቅ ቁጥር ነው ኢሳያስ። የሰው ቁጥር ደግሞ መሆኑን ስታስበው አንዳንድ ጊዜ ዝም ብለህ ነው የምትኖረው፣ ከባድ ነው እና 1.7 ሚሊየን ነው። አሁን እዚህ ላይ ሰፊ ውይይት ነው ያደረጉበት። ታዲያ ፕሬዚደንት ቮሎዲሚር ዜሌንስኪ አሰልሰው አሰልሰው ቆይተው መጨረሻ ላይ ዩክሬን የተገደሉባትን ወታደሮች ቁጥር ገልጸዋል። ታስታውሳለህ?
አዎ።
አይመስለኝም። ስንት ነው ያሉት?
አይ፣ exact ቁጥሩን አላስታውስም፣ ግን መግለጻቸውን አስታውሳለሁ።
46።
የሚገርም ነው። ምንም እኮ የሚገናኝ ቁጥር አይደለም።
አልተገናኝቶም። ዩክሬን በዚህ ባክሙት ላይ የሞተው ብቻ ቢሰላ ብዙ ታሪክ ነው የሚኖረው። ነገር ግን አስገራሚ ነገር በጦርነት ላይ የመጀመሪያው ሰለባ እውነት ነው ይባላል ኢሳያስ። ጦርነት ላይ መጀመሪያ የምትገለው እውነትን ነው። አየህ። ስለዚህ ቮሎዲሚር ዘለንስኪ ያንን ቁጥር አምጠው ሲወልዱ አንዱም ምዕራባዊ ሚዲያ በመገረም በመደነቅ እኔ አላምንም በሚል ስሜት ሊተነትነው አልፈቀደም። በዩክሬን ጦርነት እኔ ትሪሊየን ይደርሳል ብዬ ነው የማስበው እስካሁን ሁለቱ ወገኖች ለጦር መሳሪያ ያወጡት ወጪ አይደለም። በዚህ የእሳት ምድጃ ውስጥ የሞተው በዩክሬን የተገደለብኝ ወታደር 46 ሺህ ብቻ ነው ስትል question አላደረጉትም። In fact ራሽያም ራሷ መጀመሪያ ላይ 5,000 ወታደር ብቻ እንደተገደለባት ወይም እንደቆሰለባት ገልጻለች በመከላከያ ሚኒስቴሯ። ከዛ በኋላ ጠላት ዝም ይበል ትንፍሽ ብላ አታውቅም። በተለያየ መንገድ የዩክሬን ልትነግር ትሞክራ፣ ራሽያ ይህን ያህል ሞተብኝ፣ ይህን ያህል ቆሰለብኝ ብላ አታውቅም። ከዛ በኋላ ከመጀመሪያው ሪፖርት በኋላ ስለዚህ ይገባል፣ እዚህ ውስጥ ያለው ችግር ይገባል። እና አሁን ምንድነው ጥያቄው? በጣም የሚገርም ነው ኢሳያስ። ታዲያ ይሄንን 46 ሺህ እንዴት ነው ዘለንስኪ የደፈሩት እንዲህ ብለው ለመጥቀስ የሚል ጥያቄ ሲነሳ ጦርነቱ እንደተጀመረ የምዕራባውያንን የገንዘብ አቅርቦት በመተማመን በእነሱ ከፋይነት አንድ ነገር ተወስኗል። ለአንድ ጦር ሜዳ ላይ ለተሰዋ የዩክሬን ወታደር ለቤተሰቡ 300፣ ይቅርታ፣ ለቤተሰቡ 360 ሺህ ዶላር ይሰጣል። እንደ እንትናቸው ለአንዳንዶቹ በአንድ ጊዜ፣ ሌሎች ደግሞ በ installment መጀመሪያ 20 በመቶውን ከዛ በምን ያህል ጊዜ ደግሞ ይሄንን እያሉ በዚህ መንገድ ይሰጣሉ። ለአንድ ወታደር ቤተሰብ በአንድ ወታደር ሕይወት 360 ሺህ ዶላር ትሰጣለች ዩክሬን። ዓላማው የህዝቡን የመዋጋት ሞራል ለመጠበቅ እና ውጊያው ዞሮ ዞሮ ትዋጋለህ፣ ነገር ግን ቤተሰብህን ደግሞ አንተ ብትሞት በአንጻራዊነት safety ው ይጠበቃል የሚል ስሜት የሚፈጥር ስለሆነ በውጊያው ላይ በቂ ምልምል ለማግኘትና የሰው ኃይል ለማግኘትና ውጊያውን ለመቀጠል እንዲያስችል ተደርጎ በማበረታቻነት ጭምር የተቀመጠ ነው ይሄ ቁጥር ኢሳያስ። ስለዚህ አሁን ምንድን ነው የሚለው ዘገባ በጣም ሰፊ ዘገባ ነው የቀረበው። 46,000 ያሉት ዘለንስኪ ይሄ ገንዘብ ወጪ ለሆነላቸው ለተከፈላቸው ወታደሮች ነው ይለዋል፣ ቤተሰቦች። ይሄን አሁን በዛት በዩክሬን ውስጥ የ46,000 ወታደሮች ቤተሰቦች ተቀብለዋል ይህንን ገንዘብ። ሌላውን በተመለከተ ግን እንደው በመሀል ጥያቄ ከሌለ አንድ ነገር ላብራራልህ እፈልጋለሁ። አሁን ባለፈው
አለም አንድ ይሄ አሁን እንግዲህ በ1.7 ሚሊየን ህዝብ በዚህ መቼስ የሰው ልጅ ህይወት በምንም አይነት መንገድ በገንዘብ ልተምነው አትችልም። በገንዘብ ከተመንከው ደግሞ ይሄም ገንዘብ እኮ በጣም ትልቅ ገንዘብ ነው። በገንዘብም ስትወስደው እንደ ሀገር ሀገሪቷ
በኢትዮጵያ ብር roughly 50 ሚሊዮን ብር ማለት ነው ለአንድ ወታደር ቤተሰብ የሚሰጠው። ለአንድ ወታደር ቤተሰብ እስከ 50 ሚሊዮን ብር ተጠጋግቶ ይሆናል። ስለዚህ አሁን 46,000 ወታደር ሲባዛ በ50 ብታደርገው በኢትዮጵያ ብር ልታውቀው ትችላለህ። በጣም በጣም ብዙ ነው። ይሄ ወደ በጣም ብዙ ነው። አሁን እንግዲህ በዚህ መንገድ ይሄንን ቀጥለው ቢሆን ኖሮና ይሄ አሁን የተቀመጠው የተቋተው ፋይል በሚለው 1.7 ሚሊዮን የወታደር ሕይወት በ50 ሚሊዮን ብታባዛው ይቻላል ወይ ነው። እና ዩክሬኖች ከፍተኛ ችግር ገጥሟቸዋል። ይሄንን በጦርነቱ መነሻ ላይ ቃል የተገባ ገንዘብ ለመስጠት ከየት ይምጣ? አውሮፓውያኑ በዚህ በኩል ለመዋጊያ actively አሁን ለሚያስፈልገው ነገር መስጠት አንድ ነገር ነው። ለሚሞተው ወታደር ግን በዚህ መጠን መስጠት የቻሉበት ሁኔታ የለም የሚል ዘገባ አለ ኢሳያስ። እና አንዱ ማሳያ በጣም የሚገርም ባለፈው ኢስታንቡል ላይ በሁለተኛው ዙር ውይይት ባደረጉበት ጊዜ ከራሽያ strategic bombers መመታት በኋላ ማለት ነው ዩክሬን የከወነችው አጃኢብ የሚያሰኝ ጥቃት ብለን ባለፈው የገለጽነው አለ። እና ከዛ ጥቃት በኋላ ሁለተኛ ዙር ውይይታቸውን ለማድረግ ኢስታንቡል ሄደው ነበረ እንደተለመደው። እና ያኔ ምንም ይነጋገሩ እንደማይችሉ መቼም የታወቀ ነው። ግን ለማንኛውም እዛ እስከሄድን ድረስ በሚል ምን ተስማሙ? የአስከሬን ልውውጥ። የአስከሬን ልውውጡ 6,000 ወታደሮችን ለመለዋወጥ ነው አስከሬን። ራሽያ 6,000 ወታደሮችን የዩክሬንን በመጀመሪያ ክፍፍል ላይ 1,200 የሚሆኑትን በትልቅ ውስጡ በፍሪጅ የተሞላ ማነው የማቀዝቀዣ truck በዛ ውስጥ አድርጋ ሬሳዎቹን ይዛ ቀርባ በጣም ተወዛግቦ ነበረ። ዩክሬኖች አልመጡም፣ የተባለው የቀጠሮ ቦታ ቶሎ አልደረሱም፣ እንደዚህ እንደዚህ ይባል ነበረ። ወደኋላ ሄደን ማየት እንችላለን። ራሽያ ዞሮ ዞሮ 6,000 አስከሬን ሰጥታለች። Probably በለውጡ ያገኘችው ጥቂት መቶዎች ከሆኑ የሚገርም ነው። 6,000 አስከሬን የለም ለራሽያ የተሰጠ። አሁንም ራሽያ ብዙ አስከሬኖች አሉ እንለዋወጥ ነው የምትለው። አሁን በጣም የሚገርምህ አንደኛም ለምን ዩክሬን እንዲህ አይነት ራሽያ ያላትን አይነት በገፍ አስከሬን የላትም? አየህ፣ ይሄ እንግዲህ ጦር ሜዳ ላይ አስከሬናቸውን ማን ይሰበስባል? ገብተዋል። አሁን ቅድም እንዳልኩህ በየቀኑ በሺዎች የሚቆጠሩ ናቸው የሚረፈረፉት እና ማንኛውም ዲሲፕሊን ያለው ጦር አስከሬኖቹን መሰብሰብ አለበት። ይሄን ቅድም ነግሬያለሁ። አድማጮች የራሳቸውን ግንዛቤ በማድረግ እንዲወስዱት ነው የምፈልገው። የዚህ ዜና ምንጭ RT ነው፣ የራሽያ ቱዴይ ነው። እና አስከሬኖቹን ዩክሬን በሰበሰበች ቁጥር እንደ መንግስት እንደ መከላከያ ሚኒስቴር በሰበሰበቻቸው አስከሬን መጠን ለቤተሰቦቻቸው መክፈል ያለባት ዕዳ አለ ማለት ነው። ሁለተኛ አስከሬን መሰብሰብ የማትችልባቸው ሁኔታዎች ደግሞ አሉ። የጠላት ኃይል የበረታ እንደሆነ፣ እሳቱ አላስጠጋ ያለ እንደሆነ የተሻለው አማራጭ ራስን ነፍስ ያውጪኝ ነው የምትሄደው። የወገን ሬሳ ብቻ ሳይሆን ቁስለኛውንም ጥለህ የምትሄድ የምትችልበት ሁኔታ ይኖራል። እነዚህን ሁለቱን አጣምረን መመልከት እንችላለን። እና ራሽያኖች እዛ ውስጥ በትዝ ይል እንደሆን እንግዲህ ዩክሬን ሰው አልቦችን እንደ ዶሮ ብልት ገነጣጥላ በተከፋች በ remote control ሊከፈቱ በሚችሉ ሳጥኖች ውስጥ አጅላ አስገባች። ከዛ በኋላ ደግሞ ብዙ ሂደቶችን ከፈጸመች በኋላ የጭነት መኪናዎች ገዝታ፣ ሹፌሮች ቀጥራ፣ የእርዳታ አልበለው whatever የተለያየ ስም ሰጥታ ከአራት ያላነሱ የራሽያ የአየር ኃይል ጦር ሰፈሮች ላይ እንዲንቀሳቀሱ አድርጋ በተመሳሳይ ሰዓት የተለያየ ኪሎ ሜትር ነው የሚሄዱት። አንዱ እንደ ትናንት ተነስቶ ሊሆን ይችላል። ሌላው ከሳምንት በፊት ተነስቶ ሊሆን ይችላል። ሌላው ደግሞ ዛሬ ጠዋት ተነስታ ሊሆን ይችላል። አቀናጅታ በተመሳሳይ ሰዓት በየተመደቡ በታቀደላቸው አየር ማረፊያዎች እንዲደርሱ አድርጋ በ remote control እነዛን ሳጥኖች ከፍታ የጭነት መኪናዎች ላይ ያሉትን እና እንትኖቹን ምንድን ነው ሰው አልቦቹን አስነስታ ያንን አንድ ሶስተኛ የራሽያንን strategic bombers አወደምኩበት ያለችን ኦፕሬሽን አጃይብ ኦፕሬሽን አድርጋለች። ይሄ ቁስል ይሄ እሳት ቭላዲሚር ፑቲንን ጭጭ በትክነት ጭጭ ዝም ባሰኘበት ሰዓት ራሽያ ለድርድር ኢስታንቡል ሄደች ማለት ነው። በጣም የሚገርመኝ ነገር ነው። ይገርማል። ያንን አድርጋ የድርድር ውጤት ሬሳ እሰጣለሁ የሚል ነበረ። ራሽያ 6,000 ሬሳውን ስትሰጥ በሁለት ዓላማ ነው። አንዱ ቁጥሩ ምንም ይሁን የራሷን ወታደሮች አጽም ለመሰብሰብ ነው።
ሁለተኛም ምን ታደርገዋለህ ታዲያ? እና ሌላው ግን በዚህ ቀደም ሲል በነበሩ ዘገባዎች ላይ የሰማሁት ነው፣ የዓለም አውቋል ማለት ነው አይደለም። 6,000 የዩክሬን ሬሳዎች ሲሰጡ ፍሪጅ ውስጥ ጠበቁ ናቸው። እያንዳንዱ ሬሳ ስምና አድራሻ አለው፣ ቤተሰብ አለው። በአጭሩ 50 ሚሊዮን ሲባዛ 6,000 አድርገህ ስራው። እንደዚህ አይነት የገንዘብ ጫና የኪየቭ መንግስት ላይ አላውቅም በማይልበት ሁኔታ መጫኗም ነው ኢሳያስ።
አዎ፣ በጣም የሚገርም ስትራቴጂ ነው አለም።
አዎ፣ ነገር ግን it's cruel strategy, it's cruel world በእውነት በጣም እንትን። ስለዚህ አሁን ዞሮ ዞሮ አሁንም ራሽያ በርካታ የዩክሬን አስከሬኖች አሉኝ ነው የምትለው ወታደሮች። ስለዚህ እንግዲህ አሁን የሰማነው ይሄንን 46,000 ወታደር ብቻ ነው የሞተብኝ ያሉት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ እሳቸው ካሉት በእውነት ወደ 50 እጥፍ፣ 40 ምናምን እጥፍ ጦር አስከሬን ላይ ነው የቆሙት። እና አሁንም ሁኔታው እዚህ ላይ ነው ያለው። አንድ የቀድሞ የዩክሬን የጠቅላይ አቃቤ ሕግ አማካሪ የሆኑ ሰው በዚሁ በአርቲ ላይ ቀርበው ነበረ። አንድሬ ቴሌዢንኮ ይባላሉ። ከዘለንስኪ ጋር ተቀያይመው ያመለጡ ናቸው። ሰውየው የሚገኙት ስዊዘርላንድ ነው። ከስዊዘርላንድ ሆነው ነው የሚናገሩትና ታሪካቸውን ሲናገሩ ባለፈው ዓመት የዩክሬን የተገደሉ ወታደሮች ብዛት 1 ሚሊዮን መሆኑን መናገሬን ተከትሎ የመናጢ የራሽያ ፕሮፓጋንዲስት ተብዬ ነው ያባረሩኝ ነው የሚሉት እሳቸው። እና ነፍሴን በጨርቅ ቋጥሬ ነው ያመለጥኩት ነው የሚሉት። የዚህ ዓላማው እንግዲህ ያው ታውቃለህ፣ እሳቸው የሞቱት የዩክሬን ወታደሮች ቁጥር 1 ሚሊዮን ነው በማለታቸው ነው። ምክንያቱም ከዘለንስኪ 46 ሺህ ጋር አይገናኝም። ስለዚህ አንተ ቅጥረኛ የራሽያ ፕሮፓጋንዲስት ተብዬ ተባረርኩ ነው የሚሉት እና እሳቸው ናቸው። ምናልባት ዘለንስኪ እንዴት 46 ሺህ ለማለት ደፈሩ ሲባል ገንዘቡ ወጪ ሆኖ የተከፈላቸውን ቤተሰቦች ቁጥር ነው የሰጡት እንጂ ለምሳሌ ሬሳው የጠፋ የት እንደደረሰ ያልታወቀ የተባለው ምናልባት ከፊሉ በራሽያ እጅ የሚገኝ ነው፣ ከፊሉ ደግሞ አይታወቅም። ስለዚህ የጦርነቱን አስከፊ ገጽታ ያሳያል ብዬ ነው ኢሳያስ።
በጣም እንጂ አለም። አሁን እንግዲህ መለስ ብለን የዶናልድ ትራምፕን አባባል እንውሰደው። የእኔን ልጆች የሚመሳስሉ ወጣቶች ለምን ይሙቱ? እውነት እኮ ነው አለም። 1.7 ሚሊዮን ወጣት እስቲ ወደ ስራ አሰማራው። 1.7 ሚሊዮን ወጣት ከጽንሰት አንስቶ አሁን እስካለበት እስከሞተበት ዕድሜው ድረስ ሀገር እንደ ሀገር ለማስተማር ለማሰልጠን ያወጣችውን ሀብት ውሰደው። ቤተሰብ እንደ ቤተሰብ የቤተሰብ ፍቅር የሰጠበትን እያንዳንዱን ነገር አስበው። የቤተሰብ ተስፋን አስበው። በጣም በርካታ እኮ ነው ዓለም። ይሄ ሁሉ ወጣት እንደ ወጣ ሲቀር ከዚህ በላይ ምን የሚያሳዝን ነገር አለ? ትልቅ ሀብትም እኮ የሰው ሀብትም ነው እየወደመ ያለው እና ጦርነት አውዳሚ።
ለማንኛውም እንግዲህ ምዕራባውያን በራሽያን 1 ሚሊዮን ይላሉ። ራሽያ ደግሞ እድሜ ለኢንተርኔት የመረጃ ፋይል ዘራፊዎች ወይም ሰባሪዎች 1.7 ሚሊዮን ይላል በዩክሬን በኩል። ዞሮ ዞሮ ቢያንስ ከ2 ሚሊዮን ያላነሰ ሰው ያለቀበት ጦርነት ነው እስካሁን ብሎ በትንሹ መገመት የሚያስችል ትልቅ tragedy ነው። ትልቅ human tragedy ነው። ኢሳያስ፣ መልሰን በሌላ ዜና ቀኑን እንገናኛለን። ለአሁኑ ደህና ዋል።
ደህና ዋል አለም።
እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን።